ሰለሞን አጠና የት ነው ታፈነ የተባለው? ምንድን ነው ያደረግኩ ብሎ ሲጠይቅ ቤቱ ታፍኖ ምንድን ነው ያደረግኩት? ምንድን ነው እኔ መነጋገር አልችልም እና ምንድን ነው ያደረግኩት? መሳሪያ ጥለህና መሳሪያ ታወርዳለህ ነው ያሉት። ምን አድርጌ ሲል ከክርስቲያን ህብረቶች ጋር ተሰብስበሃል። ሃይማኖትን ሽፋን አድርጎ ለመዝረፍ የተሞከረ ሊሞክር የነበረ ኃይል ያስቆመው ፋኖ ነው። ለዛም ትልቁ ተዋናኝ የነበርኩት በሰዓቱ ቢያማቸውም ቢመራቸውም ቢጎፈንናቸውም thank you ብለዋል። ጎንደር ላይ ሰሞኑን የተፈጠረው ድርጊት የሃይማኖት ግጭት ሳይሆን የፖለቲካ ትርፍ ለማግኘት አሊያ ደግሞ ጎንደርን ለማተራመስ አማራን ዝቅ ለማድረግ የተሰራ ስራ መሆኑ ግልጽ ነው። ይሄን ማንኛውም ሰው እንዲያውቀው እንፈልጋለን። ይሄ ታስቦ ነው የተደረገው እንጂ ምንም ሌላ የብሔር ግጭት አይደለም። ተልዕኮ ያላቸው ተልዕኮ ነው የፈጸሙት። የሰውየውን ለቅሶ እና ድርጊት ሁኔታውን በመጠቀም ያን ዓላማቸውን ነው ለማስኬድ የተሞከረውና እንጂ የሃይማኖት ግጭት አልነበረም። በዚህ ላይ ደግሞ ይሄ ሲደረግ ፋኖ እንደ ፋኖ ትልቅ ሚና ነው የተወጣው። በሰዓቱ የጸጥታ ኃይል ለመድረስ አልቻለም ነበር። በሰዓቱ የደረሰው ፋኖ ነው። ነገር ግን የፋኖን ስም ነው እያጠፉ የሚገኘው። ይሄ ሆን ተብሎ እየተሰራ ያለበት ነገር ነው። ያም ሆነ ይህ የተደረገው ድርጊት ፋኖን አይገልጽም። እኒህ አካሎች የፖለቲካ ትርፍ ለማግኘት የሚፈልጉ ሌላ ጥንፈኛ አሊያ ደግሞ ከአረብ ሀገራት የተቀበሉትን እንትን ለማድረስ ነው፣ ያን ለማድረግ ነው የተሞከረው እንጂ ፋኖ እንደ ፋኖ ከማንኛውም ለሙስሊም ለክርስቲያን አይልም። ብዙ ፋኖዎች ሙስሊሞች አሉ። ፋኖ አገርን፣ ከተማን፣ ወገንን የታደገው። ይሄ ሆኖ ግን እየተሰጠ ያለው ስም ሌላ ነው። ፋኖ ይሄን አይቀበልም። ፋኖም አይደለም የሙስሊም ማህበረሰቦችም ይሄን አይቀበሉም፣ እንደማይቀበሉ አምናለሁ። ከጥንፈኞች ወይም ከሌላ ተልእኮ እና ፍርፋሪ ለቃሚ ውጭ ሌሎች ትክክለኛ ሙስሊሞች ምክንያቱም አሁንም ስራዎችን እንድንሰራ መረጃ እየሰጡን ለመንግስትም ለእኛም ብዙ ነገሮችን እያደረጉ ያሉ እነሱ ናቸው እና ይሄ ነው የተፈጸመው ድርጊት ይሄ ነው። መንግስት እንደ መንግስት የመንግስት እጅም አለበት ብዬ ነው የማምነው እኔ ከላይ፣ ምክንያቱም ፋኖን የአማራን ህዝብ አንገት ለማስደፋት ፋኖ እንዳይደራጅ ፋኖን በቃ ፋኖ እዚህ ውስጥ ገብቶ ፋኖን ስራ እንሰራለን ተብሎ የታቀደ የመንግስት እጅ ሁሉ እንዳለበት ነው የሚሰማኝ። ከየአቅጣጫው የምናገኛቸው information ኖችም ከውስጥ ይሁን ከውጭ ከራሳቸውም ውስጥ የምናገኘው information ይሄ ነው። ምክንያቱም እየተሰራ ያለው ፋኖ እንዲህ ያደረገ ፋኖ ይሄን አሁን ምን ተጀምሯል? ፋኖ ይሄን አድርጓል፣ ከነከሌ ጋር ተሰብስባችኋል፣ ከነከሌ ጋር ነበራችሁ፣ በሰዓቱ ይሄን አድርጋችኋል የሚል ታጥቃችሁ ወጥታችኋል የሚል personally የፋኖን ወይም የአማራን እንትን ለማውረድ ወይም እነሱ ያቀዱት አደረጃጀቱን እናፈርሳለን ብለው በሚያስቡት እሳቤ ፋኖን ከፌዴራል የተለያየ የጦር ልከው አሁን ስራ እየሰራን ነው ብለው የሰው ቤቶችን ማፈን፣ የሰለሞን አጠናን ቤት ዛሬ አፍነው ነበር ለምሳሌ። ሌላም ሌላም ነበራችሁ፣ በዚህ ቦታ ነበራችሁ፣ እንዲህ አድርጋችኋል፣ እንዲህ አድርጋችኋል የሚል ዝም ብሎ ስም የማጥቆር አልፎ አልፎ ልጆችን የማሰርና ትጥቅ ለማስፈታት የተሞከረ ያው የአማራን ሕዝብ ትጥቅ ለማስፈታት ያው የተለመደ ቢሆንም ከአሁን በፊት ሲደረግ እንደነበረው ያው እነሱ ባሰቡት ልክ ባንገኝም አሁን ያ እየተሰራ ነው ያለው። ይሄን ግን እኛ በዚህ ደረጃ የለም ይሄንም እኛ አሁን እንደነበረው ወይም እንደፈለጉት እናደርጋለን ቢሉ ምክንያቱም ቅድሚያ ለሕዝብና ለከተማው ጎንደርን የሁሉም የትኩሳት መነሻ መሆኗ ይታወቃል። ያን ለማስደፈር ሆን ተብሎ የታሰበ አማራን እንደ ክልል አንገት ለማስደፋት እየተሰራ ያለ ስራ ነው። ፋኖ እንደ ፋኖ ግን ይሄን ማህበረሰቡ እንደ ማህበረሰብ ይሄን እንደማንቀበል በዚህ ውስጥም ተዋናኝ እንዳልሆን ህዝብን እንዳተረፍን ሀገርን እንደታደግነ ይሄ ማንም ሰው መንግስትም ምስክርነቱን ይሰጣል።
የነበረ በቦታው የነበረ ምስክርነቱን ይሰጣል። ነገር ግን ከተማዋ እንድትቀጣጠል፣ ከተማዋ እንድትበላ፣ ከተማዋ እንደፈለገች የማንም መጫወቻ እንድትሆን ግን ከፍቶ የሰጠ የአመራር አካላትም ነበር። በዚሁ አጋጣሚ እሱን መጥቀስ ፈልጋለሁ። ያ አልሆነም። በፋኖ ኃይል ብዙ ነገሮች ተሰርተዋል። ያ ሲሰራ ነው ለማንም የወገነ አካል የለም። ከጸጥታም ይሁን ከማንኛውም ይሁን ለማንም የወገነ የለም። አንዳንድ ባለየ ዝም ብሎ ለሀገር የሚከፈለውን ዋጋ የማያውቅ ያልተረዳ ከተላላኪዎች ውጭ ሌላም ዝም ብሎ ሃይማኖትን ሽፋን አድርጎ ለመዝረፍ የተሞከረ ሊሞክር የነበረን ኃይል ያስቆመው ፋኖ ነው። ለዛም ትልቁ ተዋናኝ የነበርኩት በሰዓቱ ቢያማቸውም ቢመራቸውም ቢጎፈንናቸውም thank you ብለዋል። ይህን ስራ ነው የሰራ ነው፣ ለህዝብ ነው የሰራ ነው። ማንኛውም አይደለም የሰው ህይወት አይደለም ማንንም ከተማችን ብዙ ህይወትና ብዙ ዋጋ የተከፈለላት ከተማ እንድትተራመስ አንፈቅድም። እኛው ፈርሰን ከዛ በኋላ እንደፈለገች ልትሆን ትችላለች። ከዚህ ውጭ ፋኖ እንደ ፋኖ የሰራው አንድም ነገር በማህበረሰቡ ወይ አሊያ ደግሞ ሃይማኖትን ሽፋን አድርጎ ፋኖ አንድም ፋኖ ለማንም እንትን ጣልቃ ወይም ወገንተኝነት የነበረው የለም። በብዛት ደግሞ ብዙ ፋኖ ደግሞ ዝም ብሎ የሚደረገውን ድርጊት ቆሞ ሁኔታዎችን እየተመለከተ ነበር። ምክንያቱም ከመንግስት ኃይል ወይም ከተሰለፍነው ሰዎች ኃይል በላይ አይሆንም ተብሎ ታስቦ ስለነበር ደግሞም ከኛ በላይ አልነበረም። ያው እና ይሄ ነው የነበረው። መንግስት እንደ መንግስት ግን ያው ማተራመስ ስለፈለገ ይሄን ዘዴውን ያመነጨውም ስራውንም ድርጊቱም እንዲፈጸም ያዘጋጀው አካል ብዬ አለ ብዬ ስለማምን በጥምረት ከእኒህ ጎንደርን ወይም የአማራ ህዝብ አንገት እንዲደፋ ከሚፈልጉ አካሎች ጋር በጋራ የሚሰሩ የመንግስት ሰዎችም ጭምር እጅ ስላለበት እነሱ ግን ቀጥታ ከማንም በላይ አይደለም። የአማራ ህዝብ በጣም ኃይል ብዙ ኃይል አለው፣ የጸጥታ ኃይል አለው። ከዛም አልፎ ማህበረሰቡ አሁን ለዚህ ነቅቶ እየጠበቀ ያለ አካል ነው። ከክርስቲያኑም ከሙስሊሙም አንድ ሆኖ ወንድማማችና እህታማች ሆኖ እየኖረ ያለ አንተ ትብስ አንተ ትብስ ተባብሎ በነበረው ህልውና ዘመቻ ላይ የነበረው ምስክር ነው። በዛ ውስጥ ግን ሌላ ተዋናኞች አሉ የሰዎችን አጀንዳ የሚፈጽሙ። ነገር ግን ከዚህ ህዝብ በውጭ አልነበረም የነበረው ችግር። ሆን ተብሎ ሌላ ኃይል አግብቶ በዚህ አጋጣሚ እኔ መከላከያ እምነቱ የለኝም። የመከላከያ ኃይል ገብቶ ሌላ ስራ እንዲሰራ፣ ከተማው እንዲተራመስ፣ በኢኮኖሚም በምንም የአማራ ህዝብ ዝቅ እንዲል፣ ክልሉ ከማንም በታች ሆኖ አንገት ደፍቶ እንዲኖር እየተሰራ እንዳለ ወዲያው ልክ emergency ነው ይሄን ኃይል እንዲገባ አድርገው አንዳንድ ያልሆኑ ነገሮች እንዲሰሩ ተደርጎ እናያለን። ይሄ ያለ አግባብ መሆኑን እየጠየቅን ነው። ዛሬ በነበረው ፍተሻ እና አንዳንድ ድርጊቶች በሚፈጸም ትዕዛዙን እኛ አናቅም፣ ከየት እንደመጣ ጦሩንም አናቅም የሚል የመንግስት አካላት ስንጠይቅ ከከንቲባ አካባቢዎች ጠይቀን ነበር። ትዕዛዙን ማን እንደመጣው እኔ አላቅም። እናንተ የምትኖሩት ከተማ ከሌላ ቦታ መጥቶ ችግር ሲፈጥር ወይም ሌላ አካል እንትን ሲል እንዴት ነው ስንል የምናውቀው ነገር የለንም የሚል ነገሮች ነው የምናየው። ልክ ከአሁን በፊት እንደነበረው እንደ ኮሎኔል ደመቀ ላይ ተሞክሮ በነበረው አይነት እንደዛ አይነት ያሳያል አሁን የምናየው ድርጊትና እኔ ማለት የምፈልገው ለማህበረሰቡም ለመንግስትም ማስተላለፍ የምፈልገው ሁሉም ነገር በመቻቻል ሁሉም ነገር መንግስት የራሱን ስራ በስርዓት በቋሚነት ለሀገር ለወገን ለህዝቡ ተቆርቁሮ ስራ በስራ በአግባቡ ስራ የሚሰራ ከሆነ ምንም አይነት ኮሽታ የለም። ነገር ግን ብዙ ችግሮች እየተፈጠሩ የምናያቸው ሌላ ያልሆነ ነገሮች እየተሰሩ የምናያቸው ከመንግስት አካል ነው። ስለዚህ ይሄ አካል ደግሞ የመንግስት አካል እልባት እንዲኖረው ማህበረሰቡ ጋር ህዝቡ ጋር ወንጀለኛ ካለ ማንም ጋር ወንጀል እኔ ወንጀለኛ ከሆንኩ በህግ መጠየቅ አለብኝ። ከማንም በላይ አይደለሁም፣ ከህግ በታች ነኝ። ህግ ይምረረኝም ደስ ይበለኝም ህግ ሊከበር ይገባዋል። በአግባቡ ህግ ሊከበር ይገባዋል። ስርዓት ሊከበር ይገባዋል። ፋኖ በዚህ ያምናል። ነገር ግን ከዚህ ውጭ ያፈነገጠ በማስመሰል ሀገርን ህዝብን በማተራመስ የማህበረሰቡን ስነ ልቦና የአማራን ስነ ልቦና ዝቅ ለማድረግ ሆን ተብሎ የሚሰራ ስራዎች እናያለን። ይህን ፋኖ ሆነ የአማራ ህዝብ አይቀበልም። የአማራ ክልል መንግስትም በስርዓቱ መደረግ የሚገባውን ከአቅማችን በላይ የሚሆን ነገር የለም።
ይህን በአግባቡ እና በሚሆነው ሁኔታ ተነጋግረው በአግባቡ ለሀገር የሚበጀውን ስራ እንዲሰሩ መልእክቴን ማስተላለፍ ፈልጋለሁ። እኔ ለማጣራት ስሞክር ምንድነው ከሰለሞን አጠና የት ነው ታፈነ የተባለው? ምንድነው ተደረገ? ምንድነው ምክንያቱ ብለን በመጠየቅን ሰዓት ወይስ እሱ ምንድነው ያደረግኩ ብሎ ሲጠይቅ ቤቱ ታፍኖ ምንድነው ያደረግኩት? ምንድነው እኔ መነጋገር አልችልም እና ምንድነው ያደረግኩት? መሳሪያ ጥለህና መሳሪያ ታወርዳለህ ነው ያሉት። ምን አድርጌ ሲል ከክርስቲያን ህብረቶች ጋር ተሰብስበሃል፣ ከክርስቲያን ህብረቶች ጋር ተሰብስበህ ነበር የሚባል ምላሽ ነው የተሰጠው። ያው ቤተክርስቲያን ባደረገችው እያንዳንዱ ቤተክርስቲያን ህዝቡን አካባቢውን እየመከረች ነበር። ምክንያቱም ገለልተኛ በሆነ መልኩ አሊያ ደግሞ ሌላ ጥንፍ በያዘ መልኩ አይደለም ቤተክርስቲያን እንደዚህ ያደረገችው። እኔ እንዳለ information የሆነ ያለው ጥሩ አይደለም። ራሳችን ህዝባችንም ያለ አግባብ መጉዳት እንዲጎዳ አንፈልግም። ከተማችንም የትርምስ ከተማ እንድትሆን አንፈልግም። ነገር ግን በጥናትና በተግባቦት መሆን አለበት የሚል ምክር ነው እንደሰጠች ነው ያለኝ information። እኔ ከዚህ አልፎ ግን እነሱ የተደረገው እነሱ ጋር ተሰብስበሃል፣ ይሄን አድርገሃል የሚል ነው። ያው ድሮ የነበረው ነገር ነው የሚታየው። እነ እከሌ ጋር ነበር ከእነ እከሌ ጋር ተሰብስበሃል የሚል፣ ምክንያቱም ለሀገር የሚጠቅም ለማህበረሰቡ የሚጠቅም ሆኖ ከተገኘ ሌላ ፓርቲ አይደለም። በምን መልኩ ችግር እንፍታ ብሎ ከሆነ የተሰበሰቡት ምንም አይነት እንትን አያመጣም፣ ቅሬና ቅራኔ የሚያመጣ አይደለም። ነገር ግን እየተደረገ ከዛ ልፍ ያለ ነገር ነው። ቤቱ ተፈተሸ፣ አንድ ክላሽ ወስደዋል። ይሄን ያደረገው ኃይል ያው የክልላችን ልዩ ኃይል ልብስ የለበሰ አካል አለበት፣ መከላከያ አለበት፣ የፌዴራል ፖሊስ አለበት። በጥምረት ከሶስቱ የተቧደነ የጥምረት ቡድን ነው የሄደው እና ስታናግሪም ከዚህ ግባ የሚል መልስ የሚሰጥ አካል የለም። ያው የተፈለገው ከተማውን እንደ ከተማ ትርምስ እንዲፈጠርበት ሆን ተብሎ እየተሰራ ያለ ነው እንጂ ለማንም አይጠቅምም፣ የሚጠቅም አይደለም። እኛ ከተማችን ብዙ ወንድሞቻችን ብዙ ጀግኖቻችን ዋጋ ከፍለን የመጣ ነው። ከመከላከያ ጋር መጋጨት አይፈልግም። ፋኖም ሆነ የአማራ ሕዝብ ከመከላከያ ጋር እንድንጋጭ አንፈልግም። መከላከያ በቀጥታ በጠቅላይ ሚኒስትሩ ትዕዛዝ የሚንቀሳቀስ ኃይል ነው። ማንም አያዘውም። አሁን በፊትም የተስተላለፈ ማንም ፓርቲ ማንም እንትን የሚያዝህ እንዳትሆን የሚል በተደጋጋሚ መልእክትም ሲተላለፍ ነበር። ያ እንዳለው ነው። ይሄ መከላከያ ኃይል በአንድ ኮዳ በበረሃ ላይ በአንድ ኮዳ ጠጥተን በሽርጥ በገዛ ሽርጣችን ቁስላቸውን አስረው ስንት ነገር አንድ ብስኩት ለአራት ለአምስት ተከፋፍለን በልተን ነው ይችን ሀገር በሰላም አንድ ላይ ወድቀን ሀገር እንድትሆን ያደረግናት። እልፍ ያለውን እንዲያውም እልፍ ያለውን ዋጋ ከፍለን ነው እዚህ ደረጃ የደረስነው። ነገር ግን አሁን መከላከያ ከኛ ላይ አፈሙዝ እንዲያዞር ሌላ አይነት እንትን እየተደረገ እንደሆነ ከእነሱ ከራሳቸው ከመከላከያ የምናገኘው የምንደዋወለው ብዙ መከላከያዎች ጋር ወዳጅነት ፈጥረን የነበረው ግዳጅ የነበረው መከራ አጣምሮን ወንድማማች ያደረገን አለ። ስለዚህ አሁን እንደዚህ እየተደረገ ያለው እናንተ ጋር ነው ወይ? ይሄ ያማል፣ ይሄ በጣም ጥሩ ያልሆነ አቅጣጫ እያየን ነው። እባካችሁ ምንድን ነው የምናደርገው? ምን ልናደርግ ይገባል? የሚሉን የኦሮሞ ተወላጅም ይሁን ሌሎች ከደቡብ ይሁን ሌሎች ሌሎች እንዲህ አይነት information እየሰጡን ነው። አቅጣጫው ሌላ ደስ የማይል እናንተ ላይ focus ያደረገ አቅጣጫ እንዳለው የሚያሳይ የሚያመላክት ጉዳይ አለው። ስለዚህ ይሄ ነገር ደስ አላለንም የሚል ሁኔታ ምንድን ማድረግ ነው የሚገባን፣ ምን ልናደርግ ነው የምንችለው የሚል አቅጣጫዎችን ወደኛ information ያመጣሉ። ስለዚህ ያለው ሁኔታና ወይም የፌዴራል መንግስቱ አማራን ሕዝብ ራሱን የቻለ ሌላ ሁሌም እንደተበላና እንደተቆዛቆዘ እንዲኖር ፋኖ ተበትኖ ፋኖን ሌላ ስም ሰጥቶ ፋኖን ከማህበረሰቡ ነጥሎ ሌባ ነው፣ አተራማሽ ነው፣ ብሔር ለይቶ የሚደበድብ ነው የሚል ሌላ የተለያየ ስም እየሰጡ ዘራፊ ነው፣ አሁን በፊት የነበረ ስም ነው፣ ዘራፊ ነው፣ እንዲህ ነው የሚል ስም እየሰጡ እንግዲህ ምናልባት ይህን የሚቀበል ማህበረሰብ ይኖራል ብዬ ባላምንም፣ ነገር ግን አንዳንድ ፍርፋሪ ለቃሚዎች ግን ይሄንን ሆን ብለው የሚያራግቡ ሰዎች አይጠፉም እና ይሄ ይታያል እና ያለው ሁኔታ ይሄን ይመስላል። ነገር ግን እንግዲህ እኛ የፈለገውም ቢሆን ዳርም ብትሄጂ ሞት ነው፣ መሀልም ብትገቢ ሞት ነው። የታቀደልንን ለመቀበል ዝግጁ ነን። የአማራ ሕዝብ ሲበላ ቁመን ማስበላት አንችልም። ነገር ግን ባልፈጸምነው ባላደረግነው ነገር ባልተደረገ ነገር ግን በሬ ወለድ አይነት የሚደረግ ነገሮችን አንቀበልም። ለሕዝብና ለሀገር የሚጠቅመውን ይዘን ነው እኛ የምንንቀሳቀሰው። በራሳችን ገንዘብ፣ በራሳችን መሳሪያ፣ መሬት እንኳ ሳይቀር ቤቱን፣ ባጃጁን፣ ሁሉን ነገር በሬውን ሽጦ ለዚች ሀገር እቺ ሀገር ከምትፈርስ ራሴ መፍረስ አለብኝ። ይሄ እህቶቻችን እናቶቻችን ከሚደፈሩ እነሱ ሲሰቃዩ ሲገደሉ ከምናይ ቅድሚያ እኔ አንገቴን ህይወቴን መስጠት አለብኝ ብሎ የተሰለፈን ኃይል ሌላ ለማድረግ ሌላ ስም ለመስጠት ወደ ኦሮሚያ ብትሄጅ አገርን እየጨፈጨፈ ሰውን በሳት እያቃጠሉ ከነነፍሱ እየቆሰቆሰ የሚያቃጥልን አካል ምንም ሳያደርጉ ሌላ የውሸት ፕሮፓጋንዳ እየተሰራ የውሸት ሌላ የሚመስል ነገር በቲቪ ቀድቶ እንትን ቀዳ ነው በእንትን ቀዳ ነው የሚል ነገር እናያለን። ስለዚህ ያልሆነ ስህተት ይመስለኛል። እኛ ግን ከማንም ለማንም ጠላት አይደለንም። ለማንም የሚያስቀይም ስራ ልንሰራ ማንንም ከብሔር ብሔር አሳንሰን የምናይበት አስበልጠን የምናይበት ማንንም የለም። ፋኖ በዚህ በመርህ የተመሰረተ ነው። ምክንያቱም ፋኖ የማንንም ፍርፋሪ የሚነካ አይደለም። የማንንም ጥቅም የሚነካ አይደለም። የማንንም መብት የሚገፋ አይደለም። ማንንም ገፊ ማንንም አስጠጊ አይደለም። ለሁሉም እኩል አመለካከት ለሁሉም ኢትዮጵያዊ ሕይወት ለመክፈል ግን የተዘጋጀ ነው ብዬ ነው የማምነው። በዛ ልክ ነው ፋኖ። ከዛ ውጭ ምንም አይነት ሌላ አይነት ጥቅም ሌላ አይነት እንትን አላማ የለንም። የማንም የፖለቲካ አላማ ተከታይም አይደለም። ማንም በቀደደ ቦይም አንፈስም። ነገር ግን ህዝብ እንደ ህዝብ ሲጎዳ፣ ህዝባችን እንደፈለገ ማንም ሊያተራምሰው ሲፈልግ መንግስት የፈለገው አካል የሚላከው አገር ለአገር ዋጋ የሚያስከፍልን ነገር ከመጣ ፋኖ ቀድሞ ዋጋ ለመክፈል ዝግጁ ነው። ከዚህ ውጭ ግን መከላከያ ወንድማችን ነው። ልዩ ኃይል ወንድማችን ቤተሰባችን ነው። ከሱ ቀድመን ስንርመጠመጥ ከሱ ቀድመን እንድንሞት ነው። ወደፊትም ከማንም በፊት ለመሞት ዝግጁ ነን። ከዛ ውጭ ለማንም ሌላ አይነት አሻጥር የለውም ፋኖ። ነገር ግን ይሄ ታስቦ የአማራ ህዝብ ሁሌም እንዳከከና ቀንበሩ እንደተሸከመ እንዲኖር በዚህም አሁን በዙሪያ መለሱ ያለ ጅብ እንደፈለገ እየጎተተ እየጎነተረ እንዲበላው ታስቦ ታቅዶ በዚህ ሰዓት መድቀቅና መዳቀቅ አለበት። የታጠቀ ኃይል መሳሪያ እናስወርዳለን ተብሎ እየተሰራ ነው ያለው። ይሄ አግባብነት የለውም ብዬ አምናለሁ። ተቀባይነትም የለውም። ብዙ ዋጋ ያስከፍላል ብዬ አምናለሁኝ። በዚህ ላይ ግን መንግስት እንደ መንግስት መስራት ያለበትን ሁኔታዎች፣ ጉዳዮች ከኛ ጋር ተነጋግሮ የኛ ስህተት ካለን እንደዚህ እንደዚህ እያደረገ ነው ፋኖ፣ ይሄን ይሄን አድርጋችኋል፣ አንድ ሁለት የተባለ የተቆጠረ ይሄን እያደረጋችሁ ነው፣ በቃ መጥራት ያለበት ጉዳይ አለ የሚጠራ ነገር ካለን በግልጽ ተነጋግረን የሚስተካከል ነገሮችን ይስተካከላል። ከዛ ውጭ ፋኖ የማንንም ጥቅም የማንንም ወንበር ፈልጎ አይደለም እንደሚታገለው፣ ለራሱ ለህዝቡ፣ ለሀገሩ ሰላም ከሆነ ሀገር ጭቃ አብክቶ የፈለገውን የቀን ስራ ሰርቶ እንጨት ድንጋይ አውጥቶ እንጨት ፈልጦ ለመኖር የተዘጋጀ ነው። አንድ ፋኖ አሁን ራሱን ችሎ በልቶ የሚያድር የለም። ስለዚህ አሁን እያደረገ ያለው ግን በብዙ ሁኔታዎች ተገልጾ በማያልቁ ሁኔታዎች ነው ለዚህ ለአማራ ህዝብ ዋጋ እየከፈለ ያለው ፋኖ። ሌሎች አራጋቢዎች እንደሚያራግቡት አይደለም። ነገር ግን ፋኖ ከማንም በላይ ከማንም በላይ ከማንም በላይ ለሀገርና ለሀገር ለህዝብና ለህዝብ የቆመ መሆኑን ያውቁታል። ለዛ ነው ነገ የፈለገውትን ነገር ለማድረግ አይቻልም ተብሎ ስለሚታመን ሌላ ቦታ ላይ እየሰለጠነ ያለው አካል የሆነ አካል support የሚያደርገው ነው። እኛ ጋር ያለው አካል ግን ምንም አይነት የለውም። ሆን ተብሎ አሁን በፊትም ተጀምሮ የነበረ ነው። የክርስቲያንና የሙስሊም ወንድማማቾችን የማጣላት በሃይማኖት ጉዳይ ከአሁን በፊት በጣም ብዙ ዓመት ህወሓት የሰራበት ወያኔ የሰራበት ነው። አሁንም ያንን ነው እያስፈጸሙት ያለው። እዛ ያሉ ሰዎችም ሌሎችም ከሀገር ውጭም ያሉ ከሀገር ውስጥም ያሉ ይሄን ነው ስራ እየሰሩ ያሉት። እየተፈለገ ያለው አማራ እና ኦርቶዶክስ የሚል ሁለቱ የአንድ ሳንቲም ገጽታ ስለሆኑ እነዚህ ሁለቱ ካልፈረሱ አባይን ከቁንጮው ከምንጩ ካላደረቅ ነው ተብሎ ታቅዶ ታስቦበት ስትራቴጂ ተነድፎ እየተሰራ እንዳለ እናምናለን። ይሄን ማን ነው የሚሰራው? ግልጽ ነው። ለአማራ ሕዝብ ግልጽ ነው። ለኢትዮጵያ ሕዝብ ግልጽ ነው። ይሄ ሌላ አይነት ሌላ ሌላ ቀውጦ ውስጡ ጭቃ ወይም የጭቃ ሾህ አይነት የሆነ ስራ እንደሆነ ለማንኛውም ማህበረሰብ ግልጽ የሆነ ጉዳይ እስከሆነ ድረስ እኛም የማህበረሰቡ አንዱ አካል እስከሆነ ድረስ እየተሰራ ያለውን ያውቁታል። ስለዚህ ፋኖ እንደ ፋኖ ለሀገርና ለሀገር በዚህ መስመር ስለማያስኬደን ተብሎ አሁን እንዲሰለጥን አልተፈቀደም። በተለያየ ቦታዎች ይሄ ከጠላት የተማረኩ መሳሪያዎችን ይሄ ጥቁር መሳሪያ ኮንቲነር እንደሞላ አስረክቦ የመጣ አካል፣ ኮንቲነር እንደሞላ አስረክቦ የመጣ አካል ከጁንታ ከጠላት የተማረኩ መሳሪያዎችን አምጡ፣ መጀመሪያ የሀገሬ ሕዝብ ወይ ውጣና ገበሬውንም ማህበረሰቡን አጠቃላይ የኢትዮጵያ ሕዝብ ወጥተህ ታገል፣ ወደ ግንባር ዝመት፣ ያገኘውን መሳሪያም ባርኬልሃለሁ ነበር የተባለው። ነገር ግን ያው መቼም እዚች ሀገር ቃል አይጠበቅም፣ በሰከንድ በሰዓት በማይክሮ ሰከንዶች ነው የሚሻረውና ያ ከጠላት ይዞት የመጣ ለአገር መጠበቂያ ለወገን መጠበቂያ ከወንበራቸው ከዙፋናቸው እንዲቀመጡ ብዙ ነገሮች ቢሰራ መሳሪያ ታመጣላችሁ የመሳሪያ ምክንያቱም አማራ እንዲታጠቅ አይፈልግማ። አማራ እንዲታጠቅ አይፈለግም። ከየትኛውም ቦታ ታሪክም የሚያስቀምጠው ነው። አማራ ላይ የሚዘመት ዘመቻ ታሪክ የሀሰት ትርክት እየጫኑ ዝም ብሎ ሀገርን ሕዝብን በማተራመስ ነው የተሰራውና ይሄን ነው የሚያውቁት። ይሄን መንገድ ደግሞ ይሄን ሁሉ መሰናክል ይሄን ሁሉ ሌላ ከሀገር አልፎ ሌላ ሻጥር ሌላ ስራ እንደ ስራ ብለው በቁም ነገር ከጠላትም ከሌላ ብቻ ሀገር እንድትፈርስ ከሚፈልጉ አካላቶች ጋር በጥምረት በጋራ ተግባብተው የሚሰሩበት አማራንና ፋኖ እንዲፈርስ ነው። ተግባብተው ከተለያየ ጥንፍ ያለ አሁን እየሰማሽ ነው እንግዲህ እና አልጀዚራ ሌላ ሌላ ይሄ በቃ ያሉ አካላቶች የሚሉትም እንግዲህ ሚዲያው ታውቂዋለሽ እና ምን እየለፈለፈ እንደሆን እናውቃለን። እውነታው ይሄ ነው ያለው፣ እውነታ ይሄ ነው። ይሄ ደግሞ ሆን ተብሎ ነው። ሰውየው የሞቱት እሑድ ነው። ለሀገሪቱ ጠቃሚ ትልቅ ሰው ነበረ። ሸለጋስ ማለት ለጎንደር ሕዝብ ትልቅ አቅም የነበረው ሰው፣ ለድሃ አዛኝ የነበረ ሰው፣ ብዙ ስራዎችን ሲሰራ የነበረ ሰው፣ ማንንም ድሃ የማያስቀይም የሆነ ስራ የሆነ እንትን ለልጅ ለህፃናት ለተለያዩ ነገሮች ስራ ይሰራሉና ሰውየው ድሃም ይሁን ሀብታም ድሃን በነፃ ሀብታምን 2 ብር የሚቀበሉ አባት ነበሩ። ገሳጭ፣ መካሪ፣ ትልቅ ስራዎችን ሲሰሩ የነበሩ ተሰሚነት ያላቸው አባት ነበሩ። ነገር ግን እኒህ አካይስት እና ርኩሶች ከምስራቁም ከምዕራቡም ከተለያየ ቦታ አጀንዳ የተቀበሉ፣ ከዚህ ውስጥም አጀንዳ የተቀበሉ፣ ከመሳዮችም አጀንዳ የተቀበሉ ሰዎች በብዙ financial የተደገፈ support የተደረገ ኃይል ይህን ስራ ቀድሞ ሲሰራ ነበር፣ እየሰራ ነበር እና እኒህ ሰውዬ ሲሞቱ ግን የፈጥር ይሄ መስቀል አደባባይ ላይ እናፈጥራለን የሚል ጥንፍ ነበረ። እርስ በራሳቸው ሙስሊሞች ራሱ ይህን ቀድመው ለኛ እየነገሩን ነበር። እንዲህ አይነት ስራ እየተሰራብን ነው፣ ምንድን ነው ማድረግ ያለብን? እኛም ብንል ቀድሞ የሚወጡ ሰዎች አሉ። በስመ ሙስሊም ሌላ ችግር ሊፈጠር ነው። ውስጣችን የተረዳው ያወቀው የለም። ስለዚህ እባካችሁ ግዙን ሲሉን ነበር። ከቀድመው ቀድመው እያሉን ነበር። ይሄን አካልና ይሄን ሲሉን ነበር። ነገር ግን ይሄን አፍነው ቆይተው ሰውየውን አፍነው ቆይተው ነው ከስንት ቀን በኋላ ይሄን አጀንዳ አድርገው ለኩሰው እንደዚህ ያደረጉ ተማሪ ገለው። ከዛ በኋላ ትልቅ ስህተት ተፈጠረ። ያው ያን ኃይልም በስንት መከራ መስዋዕትነት ከፍለን እኛ በድንጋይ እየተወገርነ ከየትም ከሁለቱም አቅጣጫ የሚወረወር ድንጋይ እየመታን መሀል ላይ ቁመን አገር ሰላም ሆኖ እንዲህ አይነት አንጻራዊ ሰላም እንዲኖርና ከተማችን ተረጋግታ ወደ ነበረችበት እንድትመለስ ትልቅ ዋጋ የከፈለ ነው ፋኖ እንጂ ሌላ አይነት ትርምስም፣ ሌላ አይነት አጀንዳ፣ ሌላ አይነት ጥንፍ የረገጠ ሌላ ሙስሊም ክርስቲያን ብሎ ጣልቃ የሚገባ አንድም አይነት ፋኖ የለም። አንድም አይነት ፋኖ በዛ የተቃኘ ፋኖ የለም።
ፋኖ የሚመስል ግን ሌላ አካል የሰገሰገው ግን ሊኖር ይችላል። አሁን ከተማው ላይ መሳሪያ ይዞ መንቀሳቀስ አይቻልም ተብሏል። እኛም ተቀብለነው ይሄን ምናልባት ጠላት ነው ወይም ተንቀሳቃሽ የሚንቀሳቀስ አካል ካለ እንዲያዝ በአግባቡ ሕግ እንዲከበር ብለን ነው የምንጠብቀው። ነገር ግን እንዲህ አይነት አጀንዳ የተሰጣቸው ሰዎች ግን ማንም አይጠይቃቸው፣ ማንም አይጠይቃቸው። በአጋጣሚ በልዩ ኃይሉ በአድማ ብተናው በአጋጣሚ ምንድነው ተብሎ ካልተያዙ መንገድ ተከፍቶላቸው እንዲሸሹ እጅ ሰጥተው ምንም ያልተደረጉ ከተማን በብሬን ሲቆሉ የነበሩ ሰዎች ጽንፈኛ የቅማንት ቡድን አብሮ ሲተኩስ ተይዟል። አብሮ ብሬን ሲተኩስ ይሄን ሁሉ መንግስት አፍኖ ዝም ነው ያለው። የሚቀረገደው ግን ሌላ አጀንዳ የሚያመጣው ግን አጀንዳ ብሎ የያዘው ግን ፋኖና አማራ ህዝብ እንዲተራመስ ስለሚሰራ ይሄን እንዲህ አይነቶችን ስራዎችን ሊሰራ የሚገባቸውን እውነታ የሆኑ ነገሮችን ግን በአግባቡ አይሰራም። እየተደረገ ያለው ይሄ ነው። ለህዝብ ግልጽ የሆነ ነው። ግን መናገር የምችለው ይሄን ነው። እንግዲህ አመሰግናለሁ።